ቅፍፍ ነው የምትይኝ። እውነት ለመናገር ሳይሽ በጣም ነው የምሰቀጥጭ። ላይሽ አልፈልግም። ይቅርታ አድርጌልሻለሁ። ከህይወቴ ውጪ መውጣት ትችያለሽ።
በስልኩ እንኳን ላወራ ፍቀድልኝ እባክህን።
እኔ ላይሽም ልሰማሽም አልፈልግም። በቃ just so ረስቼሻለሁ። ለመዋረድ ነው የመጣሽው፣ ተዋርደሻል። Go ahead ዳኒ አስወጣት፣ በሩን ዝጋው።
ምንም ነገር ከአንተ አላጣሁም። እባክህ ይቅር በለኝ። እባክህ፣ እባክህን ሳሚ፣ እሺ በለኝ። እባክህን አላሳለፍነው ፍቅራችን ብለህ እባክህን።
ምን አይነት ስሜት ውስጥ እንዳለው አላውቅም። ይሄ የመከዳት ስሜት ምናምን ነገሮች ትንሽ ከባድ ናቸው። ህይወት ይቀጥላል። በዚህ አጋጣሚ ፍቅረኛ የለኝም ማለት ነው።
ረረረረ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ።
ውድ ተመልካቾቻችን፣ እንግዲህ ትላንት የሳሚ ልደት ነበረ። በልደቱም ቀን ደግሞ የተፈጠረውን ነገር አይታችኋል። ሳሚ አጠገቤ ነው እና በተደረገው ነገር ላይ ስህተት የሰራው መስሎ ነው የሚሰማኝ እና እኔ ትንሽ ግራ ገብቶኛል ስላለው ነገር። እስኪ ከሳሚ ጋር ምንድን ነው የሆነው፣ ምንድን ነው የሚሆነው የሚለውን ነገር እስኪ ሳሚን ለወሩ አጠገቡ እገኛለሁ። ሳሚ፣ እስኪ ስለ ትላንቱ፣ ከትላንቱ ዛሬ ስሜት ቀዝቀዝ ብሏል መሰለኝ ትንሽ፣ ማለቴ ንዴቱ ምናምን በርዶላል ቢያንስ፣ እና ያለውን ነገር የሆነ ምክንያታዊ የሆነ ረጋ ባለ መንፈስ ስላለው ነገር ምንድን ነው እስኪ አውራኝና ካለ ተመልካቾች ራስ ያዘውና።
እሺ፣ አመሰግናለሁ። እንግዲህ ተመልካቾች፣ ብዙ ጊዜ የእናንተም ጥያቄ ነው። እንደዚህ ስራዎች ስንሰራ በስራችን ውስጥ ብዙ ነገሮች እናያለን፣ ከዚህ የሚባሱ ማለት ነው። እና ትናንት እንግዲህ ልደቴ ነበረ። እንደዚህ አይነት ነገሮች ይፈጠራሉ ብዬ አላሰብኩም። ለዛውም በራሴ ቤት በልደት ቀኔ ላይ ማለት ነው። እና ያ ስሜታዊ ሆኜ ያደረኩት ነገር አለ። እውነት ለመናገር አሁን እያየሁት ነበረ። ምናልባት አስፈላጊ ከሆነም መለቀቁ አይቀርም እና በራስ ሲሆን ትንሽ ማለቴ እንደዚህ አይነት ስሜቶችን ከውጭ ሆኖ ማየት እና ውስጥ ሆኖ ማየት ስሜት አለው። እውነት ለመናገር በሰዓቱ ስሜታዊ ሆኜ ነበረ። ትንሽ ግራ መጋባት ውስጥ ነው ያለሁት አሁንም። Personally የኔን ህይወት፣ የኔን ፍቅረኛ ወደ ሚዲያ ማምጣትም ፍላጎቱም ሀሳቡም አልነበረኝም። ትናንት እንዳያችሁት እንደ አጋጣሚ ነበረ ነገሮች የተቀረጹትና ያቺን ቅጽበት ካሜራ ላይ በመያዟ ምክንያት ትልቅ የስሜት መዋዠቅ ውስጥ ነው የገባሁት፣ የማልዋሸው ነገር ማለት ነው። እና ብዙ ስሜቶች ተሰምቶኛል። ከዛ በላይ ንዴት አለ ውስጤ፣ የማልዋሸው ነገር ንዴቱ፣ እልሁ አለ። አሁንም አልበረደም፣ አልዋሻችሁም። ከምንም በላይ ደግሞ እኔ እንደዚህ አይነት ሰዎች ልክ ናቸው ብዬ ስለማላስብ በእኛ ሚዲያም በሌሎች ሚዲያዎች ላይም በዋና አዘጋጅነትም በተባባሪ አዘጋጅነትም ሆኜ ትዳራቸው ላይ ህይወታቸው ላይ ልክ የማይሰሩ ሰዎችን እየተከታተልን ነው እንግዲህ ለሚዲያ የምናቀርበው የምናጋልጠውም ጭምር ማለት ነው። እና ራሴ ላይ ሆኖ ሳየው ስሜቱ ከባድ ነበር፣ በጣም ከባድ ነበር። አልተኛውም፣ አልበላውም still እስካሁን ድረስ ምግብ። ስለ እሷ ያለኝ ስሜት አይደለም አሁን real የሚሰማኝ፣ feel የሚሰማኝ፣ እየተሰማኝ ያለው ስሜት ምን እንደሆነ ታውቃለህ? በቃ የሆነ እልህ ነው፣ ንዴት ነው ውስጤ ያለው።
እንጃ እንግዲህ እንደምን አላውቅም።
አዎ፣ ማለት አሁን እኔ የምፈልገው ይኸውልህ የልደት ቀን ነው ወይ ነገሩን ተረጋግቼ ባሳውቅ ይሻል ነበር ወይ ከነጭራሹ ብቶ ይሻል ነበር። ብቶ እንኳን ለማለት ይከብደኛል። ያለውን ነገር እንደዛ የሚሆን ነገር አይደለም። እያወኩኝ ዝም ማለት ይከብደኛል። ያለውን ነገር ብንተወው ራሱ ቀን ከቀን ስር እየሰደደ ይሄ ውሸት መጠናከሩ አይቀርም። ግን በዚህን ያህል ልክ እንደዚህ እንድትጎዳ እሷም ላይ ደግሞ እንደዚህ አይነት ነገር እንዲፈጠር ምናምን አይደለም ይሄ ነው። በቃ ግንኙነታችሁ ማይሆን ከሆነ በሰላም ተነጋግራችሁ እንድትለያዩ፣ ያጎደልክባትም ነገር ኖሮ ከሆነ ምንም ከሆነ በሰላም እንድትለያዩ ነው እንጂ እኮ ከዚህ በፊትም እኮ አንተ በዛች ማነች ያቺ ጠንቋይ የተነሳ እኮ ብዙ ችግር ውስጥ ገብተህ ነው የወጣው። አይደለም እንደዚህ አይነት ነገር አይደለም። ብዙ ነገር አይተሃል። ሌሎች ሰዎች ላይም ብዙ ችግር ሲፈጠር፣ ብዙ ስሜት የሚነካ ልብ የሚሰብር ነገር ሲፈጠር አይተሃል። አሁን ይሄ ነገር ይገባኛል በጣም፣ እኔም ላይ የደረሰ ነገር አለ እኮ ታውቀዋለህ፣ አንተ እንደምታውቀው በጣም ስሜት የሚጎዳ ነገር ነው። ግን እንደዚህ እንድትሆን አይደለም።
ምን አለ መሰለህ ዳኒ፣ አላቅም እንግዲህ እግዚአብሔር ሁሉን ነገር የሚያደርገው ለበጎ ነው ብዬ ነው የማምነው። ታውቃለህ፣ ባለፉት አመታቶች በተለይ በ2017 ላይ በጣም ብዙ ነገሮች ውስጥ ነው ገብቼ የወጣሁትኝ እና አንድም ቀን አማርሬ አላውቅም። በቃ ለበጎ ነው ብዬ ነው የማስበው። እና አዲስ አመት ነው መጪው፣ እንግዲህ አዲስ አመት ነው። እንግዲህ አመቱ መዝጊያ ላይ ነው ይሄ የተፈጠረው። ምናልባት የማያስፈልጉኝ ነገሮች ከህይወቴ ማውጣት እንዳለብኝ ፈጣሪ እያሳየኝ ነው ብዬ ነው የማስበው። አልዋሽም። አሁንም ቢሆን ንዴቱ አለ፣ ስሜቱ አለኝ። ስሜቱ means የጥላቻ ስሜቱ አለ። ይሄ ደግሞ በጊዜ ሂደት የሚጠፋ ነገር ነው። ለምን እንደዛ አደረገች ብዬ አልጠይቅም። እርግጥ ነው የስራ ሰው ነች። ትንሽ financial ላይ ብዙ ነገሮችን ላረግ እችላለሁ፣ ላረግላት እችላለሁ፣ ግን በቂ ላይሆን ይችላል። እንደሰማሁት ከሆነ ከሰው ብር ስታስልክም ሰምቻለሁ። ቴዲ ከሚባል ቪዲዮን ደጋግሜ ነው ያየሁት። ማላሽ ነገር ወደ 20 ጊዜ በላይ አይቼዋለሁ ስታወራ ስልክ ማለት ነው። እና
ምንድን ነው እኔ የምልህ ስታወሪኝ እኮ መጀመሪያ ልደት ቀን የራሷን ስራ እንደምትሰራ፣ ቢዝነስ እንዳላት፣ ይህ ማለት ገንዘብ ችግር አይኖርባትም፣ ግን ብር ስጠይቅ ምናምን ሰምቻለሁ እኔም። እና ከማን ነው ቴዲ የሚባለው የብር ችግር አለ እንዴት ነው ምንድን ነው?
እንግዲህ ይሄ አሁን ምን መሰለህ፣ እኔ ለዚህ ነገር ሩቅ ነኝ። ለምሳሌ የሌላ ሰው story፣ የሌላ ሰው ህይወት ቢሆን ኖሮ እስከ መጨረሻው ድረስ አጣርቼ እንዲህ ነው ልል እችላለሁ። ግን ይሄ የኔ ህይወት ነው እና ከዚህ በኋላ ማጣራትም አልፈለግም፣ ጉዳይ አይደለም። ግን ለምትሰራው ስራ ቦሌ ላይ ማሁን branch ለመክፈት ሙከራ እያደረገች ነበረ። ለእሱም ቢሆን ብር ሰጥቻታለሁ ምናምን ነገር። አሁን እንደዚህ አድርጌያለሁ ምናምን ማለት አልፈልግም። ጉዳዩ የገንዘብ ጉዳይ አለው። ምናልባት character ዋ ሊሆን ይችላል ወይ ያልተረዳሁት ሊሆን ይችላል። እና አነሰም በዛ ትክክለኛ ሰው ላይ በቃ just አብረን መሆን የምንችል ሰዎች አይደለንም። እና እግዚአብሔርን የማመሰግነው ደግሞ በማወቄ ነው። ምናልባት ብዙ ነገሮች ተፈጥሮ ቢሆን ከዚህ በላይ ማለት ነው የማላሽ ነገር እና እንደዛ ነገሮች ተፈጥሮ ቢሆን ኖሮ ልቤ በጣም ይሰበር ነበረ። ብዙ ርቀት ብንሄድ ኖሮ ብዙ ጉዳቶች ይስተናገዱ ነበረ። ግን እግዚአብሔር በትክክለኛው ሰዓት ነው ይሄ ነገር የተፈጠረው ብዬ ነው የማስበው። ያው እንግዲህ እየደወለች ነው አሁንም። ታውቃለህ፣ እኔ አሁን ብዙ ሰዎች ጋር ይሄንን ነገር ለእኔ አዲስ አይደለም፣ ገባህ? ይሄ cheating ላይ፣ ትዳር ላይ፣ ፍቅረኛሞች ላይ የሚፈጠሩ ነገሮችን ስፈታ ነው አብዛኛውን ጊዜ ያሳለፍኩትኝ። እና አሁን መታ እኔን ብታስረዳኝ፣ አሁን አንተ ይዛት መታ እዚህ ጋር ብታነባ ምናምን እኔ አልዋሻም።
ግን ስላለው ነገር ዝም ብለህ just ብታወሩ ጥሩ አይመስልም?
እኔ ብታወራ ማለት ነው።
እኔ አብራችሁ ነው አይደለም እንዲቀጥል አይደለም ጉዳዩም፣ ግን እሷ እኔ ጋርም እየደወለች ነበርና ይገባኛል። ጥፋተኛ አድርጋኝ ነው እያወራች ያለችው እኔ ላይ፣ ግን normally ጥፋቱ የእሷ እንደሆነ አውቃለሁ።
እኔ አሁን እዚህ ጋር መታ ብታወራ ማለት ነው ልንገርህ ዳኒ፣ እሷ እዚህ ጋር መታ ብታወራ እንደ ቪዲዮ እንደ content ነው ማለት፣ እንደ ሌላ ሰው story፣ እንደ ማንኛውም story ቁጭ አድርጌ ነው ላወራት የምችለው። ምንም የሚፈጠር ነገር የለው ነው ምልክ። እዚህ ጋር መታ ብታወራ እኔ ልጫወትባት እችላለሁ። ለእኔ እኮ ችግር የለውም። እዚህ ጋር እንዲህ ነው እንዲህ ነው እያልኩኝ እሷን ላሳጣት፣ እሷ ልክ እንዳልሆነች እንዲሰማት ወይ ደግሞ የሚያዩ ሰዎች ገባ። እኔ ባለጌ አይደለሁም፣ ፊቷን አላሳይም። ግን የሚያዋት ሰዎች በጣም እንዲታዘባት ነው ማድረጋት የማላሽ ነገር ማለት ነው። እና እንደዛ መሆን የምትፈልግ ከሆነ ትምጣና ታወራኝ።
እሷ ልታወራ ትፈልጋለች። ደጋግማም እየጠየቀች
ደስ ይለኛል። ይዛት ና አንዴ ላውራ እኔ ከካሜራ ጋር ይዛት ነው።
እሺ፣ ግን አንድ ነገር ቃል እንዲገባልኝ እፈልጋለሁ። እንደ ትላንቱ አይነት ግርግር እንዲፈጠር አልፈልግም።
በፍጹም በፍጹም
በእውነት የትላንቱም ጸጽቶኛል።
ምንም ነገር እኔ
አሁን ይህ ነገር እንዲፈጠር አልፈልግም።
እኔም ጸጽቶኛል።
በሰላም ታውራላችሁ። ይዣት ልምጣ። ማውራት ትፈልጋለች።
ችግር የለም።
ተረጋጋ።
ተመልካቾቼ ትናንት የተፈጠሩት ነገሮች እውነት ለመናገር በጣም ስሜታዊ ሆኜ ነው ካየሁት በኋላ። በቃ የሰው ልጅ እንደዚህ አይነት ነገሮች ሲገባ ሊያደርግ የሚችለው ነገር ነው። ከሰው የተለየ ነገር አላረኩም። ማንም ሰው እንደዚህ አይነት ነገር ሲፈጠርበት ስሜታዊ ይሆናል። የልደት ቀኔ ነው። ስለዚህ የማይጠበቅበት አጋጣሚ ነው። ጠርጥሬያት አላውቅም እውነት ለመናገር እና አይ ነው።
እና በቃ ማውራት ነው የምፈልገው።
እኮ ግን ቀረጸውን አጥፋው።
አልገባኝም። አንቺ ደግሞ ፍላጎትሽ
ካሜራውን አጥፋው እና ለብቻው ላወራ እፈልጋለሁ።
በቃ ቁጭ በይና አውሪ። ሂጂ።
እሺ ካሜራውን አጥፋው፣ ማክሱንም ያውልቅልኝ።
እሺ፣ የምትይኝ ነገር ካለ መናገር ትችያለሽ።
አውቃለሁ እኮ ጥፋት አጥፍቻለሁ፣ ግን
እንግዲህ ውድ ቤተሰቦቼ እዚህ አጠገብ የምትገኘው ፍቅረኛዬ ነች። ትናንት maybe ወይ ደግሞ ከዚህ ቀደም እንደማገጠችብኝ የሚያሳይ ማስረጃ እንግዲህ እንደ አጋጣሚ ይዤባት ትናንት ስሜታዊ ሆኜ ደስ የማይሉ ነገሮች አድርጌ ነበረ። ዛሬ ደፍራ መታለች። ላገኝሽ አልፈልግም፣ እንዳትመጪ ከህይወቴ ወጥተሻል ብያት ነበረ። ግን እመጣለሁ እማወራው ነገር አለ ስላለችኝ እኔ ደግሞ ስለማልፈልግ ካወራሁሽ ካገኘሁሽ ካሜራ ፊት ነው ማገኝሽ። የምትነግሪኝ ነገር ካለ ለእኔ ብቻ ሳይሆን ለሰዎችም ለተመልካቾችም እንዲደርስ እፈልጋለሁ ብያታለሁ። መታለች። ለሰዎች የተለየ መልእክት ማስተላለፍ አልፈልግም። ማለቴ ፍቅር የለም ወይ ደግሞ ይህንን ቪዲዮ እንድታዩት የምፈልገው ምናልባት የተሳሳተ ሀሳብ ለማስተላለፍ ፈልጌ አይደለም። ፍቅር የለም እያልኩ አይደለም። ትክክለኛ ሰዎች የሉም ማለት አይደለም። አሉ። በፍቅር መኖር አምናለሁ። እርግጥ ነው ይህንን ቪዲዮ እንደ ሳሚ ወይ ደግሞ እንደ አንድ content ሳይሆን እንደ አንድ ልቡ እንደተሰበረ ሰው አይታችሁ ሀሳባችሁን እንድታደርሱ እፈልጋለሁ። አልዋሽም፣ ደብሮኛል፣ ተናድጃለሁ። ግን ህይወት ይቀጥላል። ህይወታችን ውስጥ ደግሞ አንዳንድ ልክ ያልሆኑ ሰዎች አሉና ፈጣሪ በአንድም በሌላም ነገር ከህይወታችን እንዲወጡ ያደርጋል። ትናንት በጣም ስሜታዊ ሆኜ መትቻታለሁ። ዳኒንም አላስፈላጊ ነገር ለማድረግ ሞክሬያለሁ። ስሜታዊ ሆኜ ነው። ለእሱ ይቅርታ እጠይቃለሁ ሁላችሁንም። ምናልባት ተቆራርጦ ካልሆነ editor ኤ ሙሉ ከተላለፈ ትንሽ ደስ የማይሉ ነገሮች ተፈጥረዋል። የቀድሞ ፍቅረኛዬ ሮዛ ልታገኘኝ ፈልጋለች፣ ላወራ ፈልጋለሁ ብላኛለች።
ማውራት ትችያለሽ።
አውቃለሁ ሳም፣ የእውነት አስቻለሁ እኮ፣ አላጠፋሁም አልልም፣ ግን እባክህ ከአንተ ምንም እኮ አላጣሁም። ምንም ጎሎብኝ አይደለም። ግን ደግሞ ታውቃለህ ከአንተ በፊት የደረሰብኝ በደልን እበቀላለሁ ብዬ ነበር።
አሁን ጭብጥ ያለው ነገር የምታወሪ ከሆነ ጭብጥ ያለው ነገር No, no, no።
ይቅርታ። እንደምታምነኝ አውቃለሁ፣ ግን ከእነሱ ጋር ያለው ነገር እንዳለ ውሸት ነው። እውነቴን ነው። ምንም ነገር ከአንተ አላጣሁም። እባክህ ይቅር በለኝ። እባክህ፣ እባክህን ሳሚ፣ እሺ በለኝ። እባክህን ላሳለፍነው ፍቅራችን ብለህ እባክህን፣ እባክህን፣ እባክህን ካላመንከኝ የፈለግከው ማለት ትችላለህ።
ስልክሽ አንሺ፣ ችግር የለውም ማውራት ትችያለሽ።
የምሬን ነው፣ ልትነግራቸው ትችላለህ። እባክህን።
ቁጭ በይና የምታወሪው ነገር ካለ ቁጭ ብለን logically እናውራ። አሁን ከስሜት እንውጣና
እኮ የደወለችው እኮ ማሚ ናት፣ አይተህ የለ?
ኧረ ማንም መደወል ይችላል እኮ፣ እናውራው፣ ልናወራ ነው የተገናኘ ነው። ቁጭ በይና ቀና ቁጭ በይና እናውራ።
እኮ እባክህ ይቅር በለኝ እሺ። ይቅር ካላልከኝ አልነሳም። እባክህን።
እኔ አሁን ይቅር ብልሽ ባልልሽ ችግር የለውም እኮ። አሁን መሰለሽ ጥዬሽ እንዳልሄድ ማለት ነው፣ ባጭሩ ጥዬሽ እንዳልሄድ ቁጭ በይና አውሪኝ። ትንሽ ትንሽ። ለእኔ አሁን ስሜት የለውም። አሁን ማልቀስሽ ይሄ dramatic ነገሩ ማለት ነው።
ምንም ድራማ እኮ አይደለም፣ ከልቤ ነው።
በጣም ከልብሽም ቢሆን ማለት ነው። በጣም ከልብሽም ቢሆን ለእኔ value የለውም። ምን ብታወሪ፣ ምን ብታለቅሺ፣ ባናትሽን ብትቆሚ ለእኔ አሁን value የለሽም አንቺ ለእኔ ማለት ነው። ለእኔ አሁን መጥፎ ቃል ማውራት አልፈልግም። አሁን የምትይው ነገር ማለት ጭብጥ ያለው ነገር የምታወሪ ከሆነ እንዲህ እንዲህ ነው በይ፣ እንደ content።
ነገር እኮ በቀል ነው በቃ ውስጥ የነበረው ያንን እበቀላለሁ ብዬ ነው ሁሉንም ነገር ከጀርባ
እኔ ያው የራስሽ ጉዳይ ነው። እኔ detail መስማት አልፈልግም። በቀል ይሁን ምን ይሁን አልፈልግም። So ማግጠሻል፣ ከሰዎች ጋር ግንኙነት ጀምረሻል።
እኔ እኮ ከስልክ ውጭና ገንዘብ ከማስላክ ውጭ ምንም ያደረግኩት ነገር የለም። ባለችኝ በእናቴም በአባቴም ስም መማል እችላለሁ። በአባቴም ደግሞ ምን ያህል ታውቃለህ? አባቴ ሙት እኔ ምንም ያደረግኩት ነገር የለም ገንዘብ ከማስላክ ውጭ።
Okay፣ እንግዲህ አንድ አመት ከ8 ወር የቆዩ ፍቅረኛሞች የኢኮኖሚ ችግር የለብንም። እሷም ትሰራለች፣ እኔም በቂ የሆነ ገቢ ያለኝ ሰው ነኝ። የሚያስፈልጉትን ነገሮች ሁሉ የምናደርግ ሰዎች ነን። ሰዎች እንግዲህ ያው ልክ ነኝ እያለች ነው። ልክ ነኝ፣ ገንዘብን ያስላኩት ነው ያለችው። ፍቅረኛ ያላት ሴት ወንድ ጋር ደውላ እወድሃለሁ baby ዬ ብር ላክልኝ ብላ ብላ ነገር ስትል ነበረ። እና ይህን ሁሉ የማወራው በዚህ አጋጣሚ ውድ ቤተሰቦቼ ለእኔ አይደለም። እሷ ግድ ከሰጣት፣ ትርጉም ከሰጣት፣ ከመጣች አይቀር ሰው እንዲታዘባት ብዬ ነው። እኔ እንደ content ነው፣ ቅድም ብያለሁ። እንደ content እዚህ ጋር መታ እንድታወራ ነው እንጂ ለእኔ value ያለው ነገር የምትሰጠኝ ሴት ሆና አይደለም ሲጀመር። ሲቀጥል አንዳንዴ በፍቅር ውስጥ ትናንሽ ነገሮችን ብናይ ብናስተውል መልካም ነው ብዬ አስባለሁ። ምናልባት ነፃነት freedom የሚለው ነገር እኔ ጋር ነበረ የማልዋሸው ነገር። ምናልባት በገንዘብም በጊዜም በቦታም ሊያስፈልጋት የሚችሉ ነገሮችን ሁሉ አደርግ ነበረ። የምቆጣጠር ሰው አይደለሁም።
ፍቅር ደግሞ በመቆጣጠር የሚመጣ ነው ብዬ አላስብም። እና ምናልባት እንደዛ ብሆን የሰውን ጉድፍ የሰውን ቤት ገበና ከማየቴ በፊት ወደ ራሴ ዞር ብዬ ባይ እንደነዚህ አይነት የላሸቁ እንደዚህ አይነት ቆሻሻ ነገሮችን መጀመሪያ ማጽዳት ያለብኝ ከራሴ ነበረ። እግዚአብሔር ፈቅዶ እንግዲህ ከህይወቴ እንደዚህ አይነት ቆሻሻ ነገር እንግዲህ አውጥቻለሁኝ። የምትይ ነገር ካለ በይኝና እኔ ደግሞ ወደ ስራ መመለስ እፈልጋለሁ። ካልሆነ መውጣት ትችያለሽ። ውድ ቤተሰቦቼ ድብርት ውስጥ ነኝ። የተዘጋጀሁበት ነገር አይደለም። ዛሬ ስሜቴ እንደወረደ።
በእናትህ አንዴ ለመጨረሻ ጊዜ እባክህን። አውቃለሁ አጥፍቻለሁ ብያለሁ፣ አምኛለሁ እኮ፣ ግን እባክህን ያስመሰልኩ አይደለም፣ ከልቤ ነው። አባቴ ጌታ ምስክሬ ነው፣ እውነቴን ነው። ባሪያህም አድርገኝ፣ የፈለግከውም አድርገኝ፣ ከፈለግ ሁሉ ነገር መውሰድ ትችላለህ። ግን እባክህን ለመጨረሻ ጊዜ እድል ስጠኝ እባክህን፣ እንደፈለግከው እልሃለሁ። አውቃለሁ እንዳንተ አይነት ሰው መቼም እንደማላገኝ እኮ፣ ግን እባክህን እሺ በለኝና ይቅር በለኝ፣ አንድ እድል ስጠኝ። እድሉን እሺ ባላገኝ እንኳን እንደወረክ ከአጠገብህ እንደሆን ፍቀድልኝ እባክህን፣ እባክህን።
ያው ይቅርታ አድርጌልሻለሁ። ያ ማለት ደግሞ እኔና አንቺ አብረን እንሆናለን ማለት አይደለም። አንቺ ላይ ቂም መያዝ አልፈልግም። ግን አንቺ ህይወቴ ውስጥ የሆነ ጊዜ ነበርሽ፣ ክስተት ነበርሽ። So ከዚህ በኋላ ላይሽ አልፈልግም፣ በጣም ላይሽ አልፈልግም። እውነት ለመናገር ስሜቴ ሆኜ ወይ ደግሞ ምናምን አለ በቃ ማለት ወንድ ልጅ በቃ ከጠላ ጠላ ነው ማለት እንደዚህ ሳይሽ ራሱ ማለት ነው በጣም ነው የምትቀፊኝ፣ ማለት ቅፍፍ ነው የምትይኝ። እውነቴን ነው የምልሽ። እኔ ታውቂያለሽ ከድሮም ጀምሮ ግልጽ ሰው ነኝ። ስናገር ቀጥታ ነው የምናገረው። እንደዚህ አይነት ቃላት ከተናገርኩ በቃ just ውስጥ ያለ ስሜት ነው ማለት ነው። እና በጣም ቅፍፍ ነው የምትይኝ። እውነት ለመናገር ሳይሽ በጣም ነው የምሰቀጥጭኝ። በጣም ነው ማለት ላይሽ አልፈልግም። ይቅርታ አድርጌልሻለሁ። ከህይወቴ ውጪ መውጣት ትችያለሽ።
በስልኩ እንኳን ላወራ ፍቀድልኝ እባክህን።
እኔ ላይሽም ልሰማሽም አልፈልግም። በቃ just so ረስቼሻለሁ። ለመዋረድ ነው የመጣሽው፣ ተዋርደሻል። Go ahead። ዳኒ አስወጣት፣ በሩን ዝጋው። Thank you፣ አመሰግናለሁ ዳኒ። እውነት ለመናገር ነፃነት የተሰማኝ ነፃ መሆን አለ አይደለ? የሆነ እናንተ ላይ ተለጥፎ ሲኖር የነበረ ነገር ከላያችሁ ላይ ሲገፈፍ እንዳለ አይነት ስሜት እንደዛ አይነት ተሰማኝና ምናልባት አሁን ላይ ያወሯችሁ ነገሮች ስሜት የሆኜ ሊሆን ይችላሉ። ካለፈ በኋላ ወይኔ ለምን እንደዚህ ያደረግኩኝ የምላቸው ነገሮች ሊኖሩ ይችላሉ። አላውቅም፣ ግን እንደወረደ ስሜቴ ማቅረብ ስለፈለግኩኝ ነው። ዛሬ ከዳኒ ጋር እናውራ ላግኝህ ቤት ትምጣና ታውራ ምናምን ብሎ የነበረ እና ካገኘኋት ካሜራ ይዤ ነው ማገኛት ብዬዋለሁ። ምንም የምታወራው ነገር ስለሌለ ማለት ነው። እንደዛ በ confidence እንዳወራ የሚያደርገኝ ነገር ምንድን ነው? እንደ ፍቅረኛ ማድረግ ያለብኝ ነገር ሁሉ አድርጋለሁ ብዬ ስለማስብ ነው። ማንም ሴት ከምትወደው ሰው ማግኘት የምትፈልጋቸውን ነገሮች ሁሉ ሳልሰስት ነው የሰጠኋት ብዬ ነው የማስበው እና በጣም ደስተኛ እንደሆንን ነው የማስበው። በእኔም በዙሪያዬም ያሉ ሰዎች ደግሞ ያን ነገር የሚረዱት ይመስለኛል። ብዙ የቅርብ ሰዎች በዚህ ሁኔታ ደንግጠዋል። እርግጥ ነው ይደብራል፣ ይከብዳል። እንደዚህ እንደዚህ ተፈጠረ ብሎ የራስን ታሪክ ለዛውም እኔ ቢያንስ አብዛኛው ታሪኮች በ blur ሆኖ ስለሚቀርቡ ማን እንደሆኑ ምን እንደሆኑ ሰዎች አያውቁም። ዛሬ ደግሞ የኔን ህይወት እንደዚህ በይፋ በሚዲያ ሲታይ ብዙ ሰዎች ያያሉና የሚያውቁኝ ሰዎች ትንሽ ስሜት ውስጥ ሊገቡ ይችላሉ ብዬ አስባለሁ። እና ይህን ይመስላል። ምን አይነት ስሜት ውስጥ እንዳለው አላውቅም። ይሄ የመከዳት ስሜት ምናምን ነገሮች ትንሽ ከባድ ናቸው። በጣም ይሄ ውስጥ የሚያናድድ ነገር አለ። ያሳለፍኳቸው ጊዜያቶች በጣም እየቆጩኝ ነው። ለምን እንደዚህ ሆነ የሚል ጥያቄ አለ አሁንም ቢሆን አእምሮ ውስጥ። ከዚህ በላይ ባረጋት እውነት ለመናገር ደስ ይለኛል። ግን ያው እንግዲህ መታ ያለችውን ነገር ብላለች። ከዚህ በኋላ ራሱ ምን አይነት የፍቅር ህይወት ውስጥ ገብቼ አላቅም። ህይወት ይቀጥላል። በዚህ አጋጣሚ ፍቅረኛ የለኝም ማለት ነው።